ወልጀማዓ ትክክለኛ የአህሉ ሱና ወልጀማዓ ሐቅን የሚከተሉ፣ ሱናን መሰረት አድርገው ጀማዓን መሰረት አድርገው የሚንቀሳቀሱ አካላቶች ተፍሲራቸው ማለት ነው። ትክክለኛ ቁርአንና ሐዲስን እንዲሁም ደግሞ የሰለፉን ሳሊህን መርሆ መሰረት በማድረግ የሚንቀሳቀሱ ጀማዓዎች አህል ሱና ወልጀማዓ ይባላሉ። ሊአነሁም የጅተሚዑን ወየንሀጁን ነህጀሁም ቢልኪታብ ወሱና ወዓላ አቅዋል ሰሓባ። አህል ሱና ንግግራቸው፣ ተግባራቸው፣ እምነታቸው፣ መውቅፋቸው ሁሉ ከቁርአን ከሐዲስ አድርገው እንዲሁም ደግሞ አላ ፈህሚ ሰለፍነ ሷሊህ በዛው መልክ የሚሄዱ ጀማዓዎች አህል ሱና ወልጀማዓ ይባላሉ። የእነሱን ትርጉም እንይና ላኢላሃ ኢለላህ በመተርጎም ምንድን ነው የሚሉት አሊያም ደግሞ የእሳቸው ትርጉም ምን ይመስላል የነሱ የሚለው ነው። ተፍሲር አህሊ ሱና ወልጀማዓ ላኢላሃ ኢለላህ ማዕናሃ ላ ማዕቡደ ቢሐቅን ነው። እስካሁን የተጣለች የነበረችው ሐቅ ነው። በአብዛኛ ጀማዓዎችና አሊያም ጭፍራዎች ተፍሲር ላይ ስታዩ ቢሐቅ የሚለውን የመጣን ነገር ነበር። ላኢላሃ ኢለላህ ማዕናሃ ላ ማዕቡደ ቢሐቅን ኢለላህ የሚለው ነው። እንደውም አይደግፉትም አሉ አሻዕራዎች። አሁን አደመ ተቅዲር አውላ ምን ተቅዲር ነው። ይሄ ተቅዲር ቢሐቅ የሚለው ላኢላሃ ኢለላህ ከሚለው ቃል የሚገናኝ ነገር አይደለም። በማዕና የማይጠፋ ሁሉም በውስጥ ታዋቂነት የሚያውቀው ነገር ስለሆነ ላ ማዕቡደ ኢለላህ ብንል ላ ማዕቡደ ቢሐቅን ኢለላህ ማለትን ይሰጣል። ከተቅዲር አደመ ተቅዲር ይሻላል። ይሄ የቋንቋ ምሁራኖች የተሰማሙበት ነው በሚል ያኒ ግጭት ይፈጥራሉ። ነገር ግን እንደዛ አይደለም ትክክሉ ማለት ነው። በውስጥ ታዋቂነት የምንረዳው ነገር አይደለም። ላ ማዕቡደ ኢለላህ ብለን ስንል ላ ማዕቡደ ቢሐቅን ኢለላህ የሚለውን ማዕና እንደማይሰጥ ዑለማዎች ደርሶበታል። ስለዚህ ቢሐቅን የሚለው ላቡድ አን ዩቀደር ወአን ዩተሰወር መቀደሩና መገኘቱ ላቡድ አይቅሮታ የሌለው ነገር ነው በሚል አስቀምጠዋሉ። ላ ማዕቡደ ተመላኪ የለም ቢሐቅን በእውነት ኢለላህ ከአንድ አላህ በቀር ማለት ነው። ከሱ በስተቀር የሚመለክ አምላክ የለም በእውነታ ተገብቶት ማለት ነው። ሊአነ አልማዕቡዳት ከሲረቱን ቢሐቅ የሚለው ተቅዲር ያስፈልጋል። ለምንድን ነው? ሊአነ አልማዕቡዳት የሚመለኩ አማልክቶች ብዙ ስለሆኑ ዓለም ላይ የሚመለኩ አማልክቶችን ልንቆጥራቸውና አሊያም ልንደንቃቸው በማንችል ያክል በርካታ እጅጉ ብዙ ናቸው። ያኒ ዓለም ላይ ሰዎች የተፈተኑባቸውና አሊያም ሰይጣን ጠልፎ የጣለበት ነገር በርካታ ነው፣ ብዙ ነው። لأن المعبودات كثير ومن الناس من يعبد الشجر ومن الناس يعبد الأشجار ومن الناس من يعبد القبور እንጨት፣ ድንጋይ፣ መቃብር፣ ጨረቃ፣ ፀሐይ፣ መላእክት፣ ነቢይ፣ ወልይ እያሉ ብዙ የሚያመልኩት ነገር ስላለ لأن المعبودات كثيرة جدا ولكن المعبود بحق በእውነት የሚመለክ አምላክ ግን هو الله الله جل وعلا ብቸኛ ነው። وحده لا شريك له وما سواه ከሱ ውጭ የሆነው ማለት ነው። ከዚህ ዘሎ ያለው አሊያም ሌላ ሆኖ የሚገኘው فعبادته مهما عبد ማለት ነው። ምንም እንኳ ብናመልከው ምንም እንኳ መመለክ አለበት ብለው ሰዎች ቢደረደሩበትምና ቢያጣፍጡትም ባጢል ይሆናል። ለምን? መሰረቱ ስለተበላሸና መሰረቱ ትክክል ስላልሆነ ባጢል ነው ብለን እንላለን። كما قال تعالى ذلك بأن الله هو الحق وأن ما يدعون من دونه هو الباطل وأن الله هو العلي الكبير። ذلك ይሃቸው ይላል። ቀደም ሲል ሱረቱ ሐጅ ነው። የትክክለኛ ሰዎችን ታሪክ ገድል ካስቀመጠ በኋላ መሀል ላይ የሙሽሪኮችና የአይሁዳዎችን አምጥቶ ታሪካቸው እንዲህ እንዲህ ነው ብሎ ዘርዝሮት ነበር። የሚገጥማቸውምና እንደዚሁም የሚዘጋጅላቸው ቅጣትን። ذلك ይህን ያገኙት አሊያም ይህ የተዘጋጀላቸው ቢአነ አላህ ሁወል ሐቅ አነሁ አላህ ተባረከ ወተዓላ እውነተኛ አምላክ በመሆን ነው። የእውነት የሐቅ ጌታ በመሆን ነው። ወአነማ የድዑን እነሱ የሚገዙትና የሚያመልኩት የሚጣሩትና እንደዚሁም የሚያመልኩት የሚገዙት የነበረው ነገር ሚን ዱኒሂ ሁወል ባጢል በመሆኑ ነው አለ። ወአነ አላህ ሁወል ዓሊዩል ከቢር ያኒ መሐሉ ተርጀመቲና ወመሐሉ እስትሽሃዲና ለቦታው የሚሆነው ወአነ ማ የድዑነ ሚን ዱኒሂ ሁወል ባጢል ነው። ስለዚህ ማ ዑቢደ ሚን ዱኒላሂ ፈሁወ ባጢል ከአላህ ውጭ የሚመለክ አምላክ ሁሉም ውድቅ መሆኑን አጽድቆታል ቁርአንም ሐዲስም ማለት ነው። ይህ ስለሆነ ሐቅ የሚለው ያስፈልጋል። ላ ማዕቡደ ቢሐቅን ኢለላህ ላ ማዕቡደ ቢሐቅን የሚለውን ትርጉም ለመሄድ ይህም ያስፈልገ ማለት ይህም ያስይዛል ብለው ለማረጃ ካስቀመጡት የቁርአን አያ አንዱ ይህ ነው ማለት ነው። فلا إله إلا الله نفي وإثبات። አሁን በተደጋጋሚ ያሳልፈነዋል። لا إله إلا الله ውስጥ ነፊ አለ፣ إثبات አለ። نفي الإلهية عما سوى الله ነው። ከአላህ ውጭ የሚመለኩ ነገራቶችን እነሱን ማውገዝና ማሯቀት ነው፣ ውድቅ ማድረግ ነበር ነፊ ስንል። عما سوى الله من المرسلين حتى محمد صلى الله عليه وسلم ከነቢያትም ይሁን ከሩሱልም ይሁን ከመላእክትም ይሁን ከመለከል ሙቀረብም ይሁን حتى ሙሐመድ ከነቢያም ሙርሰል ከነቢዩም ይሁን يعني እንደማይገባ ይሄ ነገር እንደሌለ። ومن الملائكة حتى جبريل لماذا خصهم ለምንድን ነው የተለዩት ከተባለ ከሩሱሎች من بين الرسل ሙሐመድ ومن بين الملائكة ጅብሪል ከተባለ لأن ሙሐመድ صلى الله عليه وسلم أشرف بني آدم وأشرف وأفضل من المرسلين ከነቢያቶች ከበኒ አደም እንደ ጥቅልል እንደዚሁም ደግሞ እንደ ኻስ ደግሞ ከነቢያቶች መካከል أفضل فضلة ያላቸው ናቸው፣ አለቃ ናቸው። እንደዚሁም ደግሞ ከመላእክቶች መካከል ጅብሪል አለቃ ነው። ለነሱም ቢሆን ይሄ ነገር አይገባቸውም ነው። من المرسلين حتى محمد ومن الملائكة حتى جبريل فضلا عن غيرهما ለሌላው ቀርቶ ማለት ነው። يعني ምን ማለት ነው? إذا نفيت لهذين ለነኚህ እንደማይገባ ነፊ ያደረግከ ከሆነ فنفيك من غيرهن فمن باب أولى ለሌላው አይገባም በሚል ነፊ ማድረግ በ من باب أولى ይሆናል ማለት ነው። يعني የሚገባ ቢሆን ኖሮ መጀመሪያ ቆጠራ እንደሚገባ ለነቢዩ صلوات الله وسلامه ለሳቸው ነበር ማለት ነው። እንደዚሁም ደግሞ ከመላእክቶች መካከል የሚገባው ጅብሪልን ይሆን ነበር ማለት ነው። ሰይድ ሳዳት ሆነ የተቀመጠ ስለሆነ ከዚህ ከሰው ልጅ በኩል ደግሞ ሰይድ ሳዳት ሆነ የተቀመጡት ነቢዩ ነበር። ለነሱ እንደማይገባ ይህን ያጸደቀ ከሆነ ለሌላው እንደማይገባ ለመሆን فمن باب أولى ምንም ጥያቄ ጥርጥርም የለም። عن غيرهما من الأنبياء والصالحين وإثباتها لله عز وجل ይሆናል ማለት ነው። من الأنبياء ከነቢያቶች والصالحين ከመልካም ከደጋጎችም وإثباتها ያቺን ዑቡድያይቷን ደግሞ ማጽደቅ ለአላህ እውነተኛ የሆነችዋ ማለት ነው። يعني معبودة العبادة الحق ثابتة لله ለአላህ የተገባችና የጸናች መሆን ታጸድቃለህ። ያን ነፊ አድርገህ ነበር፣ በተቃራኒ ደግሞ ይህን ሰብት ታደርጋለህ ነው። وكلمة التقوى وأساس التوحيد والعروة الوثقى كلمة لا إله إلا الله። كلمة التقوى የተቅዋ ቃል ትባላለች። ተጋግመን አሳልፈነው ነበር። وكلمة التقوى ትባላለች፣ كلمة العقيدة ትባላለች፣ عروة الوثقى ትባላለች የሚል ነገር እዛም አሳልፈን ነበር። وكلمة التقوى وأساس التوحيد والعروة الوثقى كلمة لا إله إلا الله የተቅዋ ቃል የተውሂድ መሰረት የሆነ ጠንካራ ንግግር ማለት እንደዚሁም ዋስትና ያለው ምንም ይቆረጣል፣ ይለያል፣ انفصام ይገጥመዋል ተብሎ የማይባል ጠንካራ ገመድ ብሎ ማለት كلمة لا إله ዋስትና ያላት አዋጭነት ቀጣይነት ያላት ለአኺራ ለጀነት የምታበቃ በትክክል ያመነባት የሰራባት የተገለገለባት ሰው ከሆነ ወስዳ ለጀነት የምታስረክብ የሆነችዋ ቃል كلمة لا إله إلا الله ናት። دلت على جميع أقسام التوحيد التي ذكرها أهل السنة والجماعة على هذا النحو። كلمة لا إله إلا الله ናት። دلت ታመላክታለች አሊያም አመላከተች። دلت هي ماضي ነው። አመላከተች ማለት يعني إخبار አይደለም፣ በዛው ታመላክታለች ማለት ነው። مجرد الإخبار አይደለም። على جميع أقسام التوحيد በተውሂድ በአቅሳሙ ለተውሂድ ክፍሎች ነበሩት። توحيد ألوهية፣ توحيد الربوبية፣ توحيد الأسماء والصفات የሚባለው التي ذكرها أهل السنة والجماعة የዘከሯት የሆነ ማለት ነው። የተውሂድን انقسام አድርገው ሰለፎች አስቀምጠዋሉ። ብዙ በርካታ ማለት ነው። አንዳንድ ጊዜ ላይ ተውሂድን انقسام ያደረገው አንድ ግለሰው ነው። ልክ እንደ ሙሐመድ አብዱል ወሃብና አሊያም እንደ ሸይኹል እስላም ተይሚያ ብቻ አድርገው የሚያዩ አካላቶች አሉ። ከእነሱ በስተፊት በፊት እነ ኢብን በጣ صاحب الإبانة صاحب ኢባና አልኩበሪያ ማለት ነው انقسام አድርጎ አስቀምጦታል። وحتى አብዱላህ ኢብን አባስ ቁርአን ተፍሲር ላይ ኡሉሂያን የሚያስፈርድን ቦታ ካያችሁ هذا توحيد الألوهية ይላል። هذا تفسير توحيد الربوبية ብለው ነቅላ ኢብን ከሲር ከአብዱላህ ኢብን አባስ እንትን ያደረጉት ማለት ነው። ከድሮ ከሰሃባም ጊዜ አሊያም ከሰለፍም እንደነበር ነው። በዋነኛነት ተውሂድን ሶስት ቦታ የካፈለው ከሰለፍ ማን ነው ተብሎ ሲባል የሚጠቀሱ ሼክ ኢብን በጣ ናቸው። ذكر أهل السنة والجماعة على هذا النحو أولا دلالتها على الألوهية كلمة لا إله إلا الله، كلمة التقوى، كلمة أساس التوحيد، كلمة عروة الوثقى دلالتها على الألوهية በኡሉህያ ታመላክታለች። يعني على توحيد الألوهية ማለት ነው። እንዴት ነው? ይኸው لأن معناها أنه لا مستحق لعبادة إلا الله تعالى። لأن معناها የ كلمة لا إله إلا الله ማዕናዋ ማለት ነው ትርጉማ أنه لا مستحق للعبادة ለአምልኮ ለዒባዳ የሚገባ አካል የለም ከሱ በቀር የሚል ቃል ነው የምንረዳበት ጥሬ መልእክቱ። ያ ማለት ደግሞ 100% ወደ ተውሂድ አልኡሉሂያ የሚያመራ አሊያም ወደ ተውሂድ አልኡሉሂያ የሚያመላክት ነው፣ አመልካች ነው። فلا إله نفت استحقاق العبودية عما سوى الله። فلا إله لا إله የሚለው ቃል ነፊ አድርጓል። ምንድን ነው ነፊ ያደረገው? استحقاق العبودية የዑቡድያ ተገቢነትና አሊያም ተጨባጩን ውድቅ አድርጋለች። ለማን? عما سوى الله ከአላህ ውጭ ላለ አካል በተጨባጭ ሊገባው አይችልምና አይሆንለትም፣ ሐቅ ሊኖረው አይገባም ሲል ይህን ቃል በዚህ ላኢላሃ ኢለላህ በሚለው እንረዳዋለን። ኢለላህ በሚለው ደግሞ أثبت جميع أنواع العبادة لله وحده لا شريك له አጽድቀዋል፣ አጽንተዋል ማለት ነው። የአምልኮ የዒባዳ ነውዖችን ክፍሎች ሁላቸውንም ማለት ነው። በአንድ በኩል ያሉትን ሳይሆን جميع أنواع العبادة لله ቀውልዩን በለው ፊዕልዩንም በለው እንደዚሁም ኢዕቲቃድዩንም በለው ስሉክዩንም በለው ሁሉንም ዒባዳ የሚባልን ነገር ጠቅልሎ ይዞታል። وحده لا شريك له። ثانيا አመልካችነቱ ወደ ተውሂድ አልኢንቅሳም ነው ብለን ነበር። ኡሉሂያን የምንረዳበት ከዚህ በኩል ከሆነ ሩቡብያ ነሳ። ሩቡብያውም توحيد الربوبية أي انفراد الله تعالى بخصائص الربوبية አላሁ ተባረከ ወተዓላ ብቸኛ ይሆናል ብለህ ታምናለህ፣ አሊያም ብቸኛ አድርገህ መነጠል። انفراد الله تعالى بخصائص በብዙ ኸሳኢሶች በሩቡብያ የተውሂድ አልአፍዓል ላይ ማለት ነው። ተውሂድ ረብ ተውሂድ አልአፍዓል ብለን የምንለው ነው። በብቸኝነት በመክለቅ በመርዘቅ እንደዚሁ በመግደል እንደዚሁ በማስገኘት እነኚህ ነገራቶች يختصون به። وقد دلت كلمة لا إله إلا الله ይህን ተውሂድ ሩቡብያን انفراد الله تعالى بخصائص الربوبية ከየት በኩል ነው የተረዳ ነው ካልን يعني دلت كلمة لا إله إلا الله على توحيد الربوبية على سبيل التضمن፣ على سبيل التضمن ነው። ተደሙን ማለት የኡሉህያን ቃል በመረዳት እሱን ተንተርሰን የተረዳነው ነገር ነው። ለዛ ነው አንዳንድ ዑለማዎች በተለይ የዓቂዳ ዑለማዎች ተውሂድ አልኡሉህያ يتضمن توحيد الربوبية ይላሉ። ያ ማለት ምንድን ነው? من أثبت توحيد الألوهية فلازم عليه أن يثبت توحيد الربوبية ማለት ተውሂድ አልኡሉህያን ያመነ ያረጋገጠ ሰው ተውሂድ ሩቡብያን ለማመን يعني ያስገድደዋልና አምኗል ብለን ልንል እንችላለን ማለት ነው። ولا عكس አክሱን ግን ሙሉ በሙሉ ልትል አትችልም። ተውሂድ ሩቡብያን ያመነ ሰው ሁሉ ተውሂድ አልኡሉህያ አለው ብለህ ትላለህ? አያስኬድም ማለት ነው። ያውን ቁርአን ውስጥ ስላለ على سبيل التضمن ነው የምንረዳው። ምን ማለት ነው? سبيل التضمن ቀጥታ ሊያብራሩት ነው። فتوحيد الألوهية متضمن لتوحيد الربوبية። ተውሂድ አልኡሉህያ ብለን ያልነው ቃል እሱ ምን ነበር? لا مستحق للعبادة إلا لله أنه لا مستحق للعبادة إلا الله تعالى أو إلا لله ብለን ያልነው ቃል فتوحيد الألوهية ብለነው ነበር። فتوحيد الألوهية متضمن አቅፎ የያዘ ነው። ተደሙን ማለት ከስሩ ጠቅልሎ የያዘ ያከለ ነው። ምን ይዘዋል? لتوحيد الربوبية ተውሂድ አልአፍዓልን አሊያም ተውሂድ ረብን ሩቡብያን ጠቅልሎ ይዘዋል። እንዴት ነው የያዘው ከተባለ በአሁኑ መልክ ነው። كل من أثبت توحيد الألوهية وواجب عليه ولازم أن يثبت توحيد الربوبية። ለምን ወደዛኛው stage አይወጣማ እታች ያለውን ሳይቀበል ማለት ነው። يعني ኡሉሂያን ሙሉ በሙሉ ያመነ ከሆነ يعني ይሄ ዳል ይሆናል፣ ደሊል ይሆናል ተውሂድ ሩቡቢያ ያመነ ለመሆን ማለት ነው። يعني ተውሂድ ሩቡቢያ ላይ ሳያምኑ ተውሂድ ኡሉሂያ ላይ ሊደርስ ስለማይችል ማለት ነው። ይሄ ማለት አንድ ሰው ሙስሊም ሳይሆን ሙእሚን ይሆናል ይገኛል እንዴ? ሙእምን ሆነ ማለት ሙስሊም መሆኑን እናቅላለን እናቃለን አናቅም? ይታወቅ። ሙእምን ሆነ ማለት ሙስሊም ሆነዋል ማለት ነው። ያ ማለት ደግሞ ሙስሊም ሆነ ማለት ሙእሚን ሆነዋል ማለት አይደለም። ልክ በዛው ቃና በዛው እንትን ተረዱትና ይመጣል። وذلك لأنه لا يستحق ይኸው ሸይኹም በራሳቸው ሊያብራሩት ነው።
على سبيل التضمن فتوحيد الألوهية متضمن لتوحيد الربوبية ማለታችን አሉ። وذلك ይህ ንግግራችን አሊያም ይሄን ማለታችን لأنه ስለሆነ ነው። لا يستحق أن يفرد بالعبادة إلا من كان منفردا بالربوبية ማለት ነው። لا يستحق አይገባም፣ أن يفرد ብቸኛ ሊሆን ሊነጠል አይገባም። በአምልኮ በዒባዳ انفراد ሊሆን አይገባም፣ አሊያም ኢንፍራድነቱ አይገኝም። إلا من كان منفردا بالربوبية በሩቡብያ ሙንፈሪድ የሆነ አካል ነው በአምልኮ ሙንፈሪድ ሊሆን የሚችለው። ያ ማለት ምንድን ነው? ተውሂድ አልኡሉሂያ ላይ በትክክል አምኖ የተገኘ ሰው ተውሂድ አልኡሉሂያ ላይ አምኗል ማለት ነው። ምን ተውሂድ አልኡሉሂያን በትክክል በላገኘንለት ነበር እዛ ጋ ተውሂድ ሩቡብያው ባይተስተካከልለት ማለት ነው። إلا من كان منفردا بالربوبية የሆነ አካል ነው ለዚህ ብቁ የሆነው። በዚህ ያመንከ ከሆነ ደግሞ በዛኛውም ቀድሞን አምነሃል ማለት ነው። كما قال تعالى هل من خالق غير الله يرزقكم من السماء والأرض لا إله إلا هو። ለመሆኑ አለ هل استفهامية ነው። من خالق غير الله ፈጣሪ አለን አለላችሁን አለ غير الله ከአላህ ውጭ የሆነ يرزقكم من السماء የሚረዝቃችሁ ሲሳይ የሚቸራችሁና የሚለግሳችሁ ከሰማይም ከመሬትም لا إله إلا هو። ያኛው ተውሂድ ሩቡብያ ነበር። ለጥቆ ደግሞ لا إله إلا هو የሚለውን የኡሉሂያውን በዛው ልክ ለጥቆ አምጥቶታል። ያው ሼኩል ያብራሩት ነው። فدلت الآية ቺ የቁርአን አያ ጥቆማ ሰጥታለች። على أنه لا يستحق أن يعبد إلا المنفرد بالملك والرزق وغيرهما من أمور الربوبية فكلمة التوحيد تدل على توحيد الربوبية بالتضمن። ምንድን ነው? فدلت الآية የአሁኗ የቁርአን አያ አንቀጽቷ አመላክታለች። على أنه በመሆን لا يستحق ሐቅ እንደማይገባ በመሆን أن يعبد ሊገዙት إلا المنفرد ሊገዙት አምልኮ እንዲሁም ደግሞ ዒባዳ እስትሕቃነት አይገባውም ማን ቢሆን እንጂ إلا المنفرد بالملك በንግስና በሙልክ ብቸኛ የሆነው ጌታ እንጂ ማለት ነው የያዘ። ያ ማለት ደግሞ ለዚህ ብቁ የሆነ አምላክ ደግሞ ለዚህ ብቁ ሆኖ የተገኘ አምላክ ለሩቡብ ማለት ለኡሉህያም ብቁ የሆነ ጌታ ነው ማለትን ያስይዛል ማለት። መጀመሪያ በሙልክ ባለቤትነትና አሊያም የንግስና የሙልክ የሹመት አላፍትና አሊያም የሹመት ስልጣን ያለው መሆኑን ካመንከ በኋላ ነው ይሄን አምጥተህ የምትሰጠውና አሊያም የምታስረክበው። فدلت الآية على أنه لا يستحق أن يعبد إلا المنفرد بالملك والرزق وغيرهما በሌላውም ማለት ነው። እንደ ምሳሌ ነው። ሙልክና ርዝቅን ምሳሌ ያደረግኩልህ ሌላውንም መደርደር ትችላለህ ማለታቸው ነው። من أمور الربوبية فكلمة التوحيد ይህን ያመንን ከሆነ كلمة التوحيد على توحيد الربوبية بالتضمن ተውሂድ አልኡሉሂያን ዳል ነው በተደሙን ተውሂድ ሩቡብያን ብለን እንላለን ነው። ثالثا ሶስተኛው ተግባብተናል አይደል? ግልጽ ነው። ሶስተኛው ተውሂድ አልአስማ ወሲፋት ነው። انقسام التوحيد አሊያ ክፍል የተውሂድ ክፍሎች ሶስተኛውን ስናየው አስማ ወሲፋት የሚባለው ነው። ምናልባት አንዳንድ ክታብ ላይ ዑለማ አልዐቀዲያ ላይ التوحيد ينقسم إلى قسمين ብለው የሚያርፉ ዑለማዎች አሉ። ሁለት ቦታ ማለት ነው። مثل ሼክ አሕመድ አልሐከሚ ማለት ነው። አሕመድ አልሐከሚ التوحيد ينقسم إلى قسمين ያ ማለት ሶስት ቦታ የሚካፍሉ ሰዎችን ተንጻር ተጋይተው አይደለም። መሰል የሆኑ ዑለማዎች አሉ። ተውሂድ ሁለት ቦታ ነው የሚካፈለው የሚሉት ማለት ነው። ምንድን ነው? على عبارة المتقدمين ከሆነ ተውሂድ ሁለት ቦታ ነው የሚካፈለው። على عبارة المتخلف ከኋላዎች ከሆነ يعني ወደ ተውሂድን ሶስት ቦታ ይካፈላል ብለው ይላሉ። ምናልባት እዛ ጋር ቃሉ ተውሂድን ሁለት ቦታ የካፈሉ ሰዎች ሶስት ቦታ አይካፈልም የሚል إنكار ኖሯቸው አይደለም። ተደሙን በአሁኑ መልክ ተደሙን አድርገውት ነው። ተውሂድ ሩቡብያን በተውሂድ ኡሉሂያ ተሐውጥ አድርገውታል። ተደሙን አድርጎት ነው። ተውሂድ ኡሉሂያና ሩቡቢያ አንድ ብለው አስማ ወሲፋትን አንድ ሁለት ቦታ ይካፈላል ብለው ይላሉ። ያ ማለት ደግሞ ይሄን የሚጋጭ አይደለም። ثالثا توحيد الأسماء والصفات لأن إثبات وجود الله أصلا وإفراده بالعبادة سبحانه يعد إثباتا لأسمائه።
لأن إثبات وجود الله የአላሁ ተባረከ ወተዓላ የመገኘቱ إثبات ማለት አለ የሚለውን ነገር ማመን ማለት يعني آمنت بالله ስትል أولا بإيش آمنت بالله بوجود الله ነው የመጀመሪያ። በአላህ ለማን بوجود الرب ማመን ነው። ጌታ በመኖር ነው የምታምነው አይደል? لأن إثبات وجود الله أصلا فأصل ማለት ነው ከመነሻ ከጀምሩ ማለት ነው። ጌታ እንዳለ ያመንከ ከሆነ አሉ وإفراده بالعبادة እንደዚሁም በአምልኮ በዒባዳ የመነጠልና إفراد መሆን የሚገባ ጌታ መሆኑን ካጸደቀ ዋው አጥፍ ነው። لأن إثبات وجود الله أصلا ولأن إثبات إفراده بالعبادة أصلا سبحانه يعد إثباتا لأسمائه وصفاته ይሆናል ማለት ነው። يعد የሚቆጠርና አሊያም በዛው የሚካተት ይሆናል إثباتا ለማጽደቅ لأسمائه وصفاته። ይህ ሲባል ምናልባት ተውሂድ ሩቡቢያና ተውሂድ ኡሉሂያ ያመነ ሰው ሁሉ ተውሂድ አልአስማ ወሲፋት ላይ አምኗል ብላችሁ በዚህ ልክ ልትረዱት አይገባም። ሼኩ ማለታቸውን ቀጥታ ተረዱት። ምን ማለት ነው? لأن إثبات وجود الله أصلا وإفراده بالعبادة سبحانه يعد إثباتا ያስይዛል ማለት ነው። ትክክለኛ የሆነ ሰው በዛ ያመነ ከሆነ በዚህ ሊያምን የሚከለክለው ነገር የለም። ያን ካመነ ይሄኛውን ደግሞ አላምንም ብሎ የሚልበት ነገር የለም። ለምን? ያኛው በራሱ ያስገድዳል። ቅድም እንዳልን ማለት ነው። ተውሂደል ኡሉሂያ ላይ ካመንከ ተውሂደል ሩቡቢያ ላይ ለማመን ቃሉ በራሱ ይረዳል። እንዴት ነው ካልን አንድ ሰው አምልኮን ለሱ ይገባዋል ብለህ የምትልለት ከሆነ ቀድሞን ምን ተገብቶለት ነበር? ሙልክ ተገብቶለት ነበር ማለት ነው። በዛው ተላዙም አድርገነው ነበር። ወከዛሊክ ወደዚህም ስንመጣ ተውሂድ ውጁድላሂ ተባረከ ወተዓላ አስለን ካመንን በአላሁ ተባረከ ወተዓላ ያለ በመሆን ጌታ በመሆን ያመንን ከሆን በዛውም ደግሞ በአምልኮ በዒባዳ ኢንፍራድ እንደሚሆን ያመንን ከሆነ ተላዙም አለው ተደሙን አለው ሊአስማኢ ወሲፋት እንዲታምን ማለት ነው። በዚህ ልክ ነው እንጂ ኩሉ መን አመነ ቢውጁድላሂ ተባረከ ወተዓላ ወኩል መን አመነ ቢተውሂድ አልኡሉሂያ ያኒ ከመን አመነ ቢተውሂድ አልአስማ ወሲፋት ማለት አይደለም። በዚህ ልክ አትውሰዱት። ለምን ከኋላ የሚመጣው ስለሚከለክለን ማለት ነው። لأنه لا يستحق أن يعبد عفوا لأن إثبات وجود الله أصلا وإفراده بالعبادة سبحانه يعد إثباتا لأسمائه وصفاته ያስይዛል። وذلك እንዴት ነው ካልክ ያውን መተንተኛቸውን وذلك ይህን ብለን ስንል لأنه لا يتصور وجود ذات دون أسماء وصفات። ይሄ እኮ ቀጥታ አእምሮና አሊያም አቂዳው ያልተበረዘና ያልተበከለ ከሆነ ተውሂደል ኡሉሂያ ላይና ተውሂደል ሩቡቢያ ላይ ጥርት ያለ እምነት ያለው ከሆነ አስማ ወስፋት ላይ ባለው ጉዳይ ጥርጥር አይኖረውም፣ ቅንጣትም ጥርጥር አይኖረውም። እንዴት ነው ካልከ ሊአነሁ ስለሆነ ነው። ላ ዩተሰወር ተሰውር አይሆንም፣ የሚያስመችና አሊያም ተቀዱር ሆኖ የመጣ ሊሆን አይችልም። ተሰውር ማለት ኢምካን ማለት ነው። አስመችቶ ብቁ ሆኖ ሊሆን አይችልም፣ ሊገኝ አይችልም። ውጁዱ ዛቲን ዱነ አስማኢን ወሲፋት ያኒ ተውሂደ ሩቡቢያ ላይ አመንከ ማለት ጌታ እንዳለ አምነሃል ማለት ነው አይደል? ነው አይደል? እንቀባበል ነው ማለት ቅድም ብለናል። ሊአነ ኢስባተ ውጁድላሂ አስለን ጌታ በመኖር ማመን ወደ አስማው ስፋት ላይ እንዲታምን ያስገድድሃል። ለምን? ይሄ ተላዞም ነው። ጌታ አለ ብለህ ካልከ ይህ ጌታ አካል ያለው ዛት ያለው ጌታ መሆን ነው ያስገድድሃል አይደል? ይህ ዛት ያለው ጌታ ደግሞ ምን እንዲኖረው ያስገድዳል? ስፋ አለው። ዛት ኖሮ ስፋ የሌለው ነገር የለም። አካል አንድ ነገር ግኝ ነው ብለህ ካልከው የተገኘ ነገር ደግሞ ምን አያይዞ ያመጣል? በዛው ስፋ ይዞ ይመጣል ማለት ነው። ያን ለማስገነዘብ ነው። ሊአነሁ ላ ዩተሰወሩ ውጁዱ ዛቲን አንድ ዛት አሊያም አንድ አካል ዛት ማለት አካል ማለት ነው። አንድ ዛት አካል ሊገኝ ተሰውር አይሆኑም ዱነ አስማኢን ወሲፋቲን ስም ሳይኖረው ስፋት ሳይኖረው እንዲህ ዱቡዳ አሊያም እንዲህ ተገኝተዋል ብለህ የምታምንበት ነገር አይኖሩም። ተሰውር ሊሆን አይችልም። ሊአነ ሀዛ ላ የሲሁ ኢላ ፊ ሐቂል ሙምተኒዓቲ ወልማዕዱማት። ይሄ መገኘቱ ሙምተኒዓ ተዓሩድ ግጭት በሚፈጥር ነገርና እንደዚሁም ደግሞ ማዕዱማት እጥ በሆነ ባልተገኘ ነገር ብቻ ነው የምንሰውረው። ማለት ያልተገኘ ነገር ምን ብለህ አደም አደም ነው አይደል? ያልተገኘ እዚህ ፍጥረት ዓለም ላይ ማለት እዚህ ተገኝቷል ብለህ የማትለውን ነገር ግለጽ ብለህ ብትባል እንዴት አድርገህ ትገልጸዋል? መግለጽ ትችላለህ? አላየኸውም፣ አምሳያውን አላየህለትም፣ አይቼዋለሁ ብሎ የሚነግረህ የለም። ስለዚህ በዛው አደም የሆነን ነገር መወሰፍ አችልም መቼስ ያኒ አደም ፈላ ወስፈ ለህ ወስፍ የለውም አይሰጥምም ማለት ነው። ምናልባት ይሄ ሲባል ሌላ ቦታ ላይ አህለ ሱናዎች አህለ ሱና ወልጀማ ስፈት ላይ ከይፍያ አንገባም ብለው ሲሉ ከይፍያ ለመግባት የስፈትን ከይፍያ ለማስቀመጥ ሶስት ነገር መስፈርት ያደርጉ ነበር። እዛ ሉመተል ኢዕቲቃድ ላይ ባለፈው አንስቼላችሁ ነበር ያረሳችሁት ከሆነ ማለት ስፈትን ይዘቱን ለማውጣት ይሄ ማለት ይሄ ማለት ነው፣ ይሄ ማለት ይሄ ማለት ነው ብለን ለማስቀመጥ ራሱን ማየት ይፈልጋል፣ አሊያም ነዚሩን ማየት ይፈልጋል። እንደዚሁም ደግሞ አይቻለሁ ብሎ የሚል አካል መንገድ ያስፈልጋል። እነኚህ ሶስት መንገዶች ከተዘጉ ወስፍን ይዘቱን ለማስቀመጥ አችልም። ይሄ ማለት ይሄ ነው ብለህ ለማብራራት ማለት ነው። ይህ ስላለ ስለማያስመች አህለ ሱናዎች በአላሁ ተባረከ ወተዓላ በኩል ያሉ ባህሪያቶችን ሲፋዎችን ከይፍያቸውን አይገቡም አናቃቸውም ብለው ነው የሚዘጉት ማለት ነው። ይሄና እሱ አይገናኝም፣ ዝህናቸው ወደዛ እንዳይሄድ ለማለት ነው። لأنه لا يتصور وجود ذات دون أسماء وصفات። አሁን አህባሽ ዛት ለአላህ ዛት አለው ብለን አንልም ነው አይደለም የሚለው። እሺ አላህ የሚለው ቃል አላህ هل تشك بكونه اسما من أسماء الله اسم العالم በመሆን የሚጠራጠር ሰው አለ? اسم العالم ታዲያ ምንድን ነው የሚገልጸው? ዛት የሚገልጽ እኮ ነው። اسم العالم ማለት والاسم ما يعين المسمى ያንተን ማንነት መግለጽ የሚችል አቅም ያለው ነገር ነው አይደለ? اسم ብለን اسم ማለት ምን ማለት ነው? الاسم هو ما يبين وما يؤين الذات والمسمى اسم يؤين المسمى مطلقا علمه كجعفر وخرنقا ነው የሚሉት። በቃ اسم ማለት ሙሰማን የሚገልጽ ማለት ነው። ስለዚህ አላህ የሚለው ቃል ለአላህ ስም መሆኑን በመሆኑ ጥርጣሬ ካሌለ ለአላህ ዛት ለመኖር ይሄ ራሱ የሚያስይዝ ነገር ነው ባጭሩ ማለት ነው። አህባሾች ሌላ ነገር ገብተው ነው የዋዠቁ ያሉት። እስኪ ለአላህ ዛት ለመኖር ከሰለፍ ዛት አለው ብሎ ያለ ማን አለ እያሉ ሌላ ነገር ይፈጥራሉ፣ ይከራከራሉ። የለም ማለት አይደለም ዛት አለው በሚል ያጸደቅ እንደው ከሰለፍ ማለት ከሰሃባ ቀርቶ ከነቢያቶቹ ማለት ነብዩላህ ኢብራሂም ቀጥታ ዛት በሚል ቃል አልገለጹ ما كذب كذبة في ذات الله ብለው እኔ በእድሜ የጌታዬን የዋሸሁበት አንድም የለም ምናልባት ሶስት ውሸቶችን እንጂ ተሰውረን ነው እሱም ውሸት ሆኖ ሳይሆን ሶስት ውሸት እንደ ዋሹ አድርገው ያኔ የውመል ሐሽር ላይ ሰው ተሰብስቦ ሄዱ። አንተ ኢብራሂም ሆይ እኛ ያለንበትን አታውቅም እንዴ? ችግራችን እኮ ይሄን ያክል ደረሰ ብለው ስሞታ ማህበር ሰው ሁሉ ይዛ ሄዶ ሲያመጣ ሲያቀርቡ ምንድን ነው ጌታዬ እኔ ሶስት ውሸት ዋሽቻለሁና ወደዛ ከሄድኩኝ ዛሬ ያኒ ተቆጥቶ ማያውቀውን ቁጣ ነው የተቆጣ ያለው በዚህ ፊቴ የሚገናኝበት አቅም የለኝምና ቤተኛው ፊቴ ይገናኛለሁ ብለው እንትን ይላሉ ይላል። ምናልባት አልሙሂም ያመጣሁላችሁ እዛ ጋር في ذات الله የሚል ቃል አለ ሐዲሱል ቡኻሪ ማለት ነው ካስታወሳችሁት ሞልተዋል ዛትን ለማጽደቅ ማለት ነው። አልሙሂም ወደዚህ እንመለስና لأنه لا يتصور وجود ذات دون أسماء وصفات لأن هذا لا يصح إلا في حق الممتنعات والمعدومات እንጂ የሚሰወርና እንደዚሁም የሚያስመች ነገር ስላልሆነ ነው። وقد نص شيخ الإسلام تيمية رحمه الله على دلالة كلمة التوحيد على جميع أنواع التوحيد. شيخ الإسلام تيمية كلمة التوحيد كلمة لا إله إلا الله على أنواع التوحيد የምታመራ ለመሆን በግልጽ ተናግሯል። وقد نص ግልጽ አድርጓል ማለት ነው። ነስ ማለት ظاهر ነስ ይባላል። በግልጽ በተጨባጭ ያለው ነገር ማስቀመጥ። ሸይኹል ኢስላም ተይሚያ رحمه الله على دلالة كلمة التوحيد على جميع أنواع التوحيد فقال وشهادة أن لا إله إلا الله فيها الإلهية አለ وهي الأصول الثلاثة توحيد الربوبية وتوحيد الألوهية وتوحيد الأسماء والصفات። ይሄ ስላለ ነው ከከለፍ ስጠኝ ይላሉ ብዙ ጊዜ ማለት ነው አህባሾች ተውሂድን ሶስት ቦታ የካፈለ ከከለፍ አልቀበልም ከሰለፍ ላይ ከከለፍ ሞልቷል። ኢብኑል ቀይም አለ፣ ሼኹል እስላም ተይሚያ አለ፣ እነ ሼክ ሳሊህ አልፈውዛን እና ዑሰይሚን እና አብዱልአዚዝ ኢብን ባዝ ሞልተዋሉ ክታባቸው ላይ ተውሂድን ሶስት ቦታ በመካፈል ያስቀመጡት ማለት ነው። ቀድሞ እዚህ ላይ ክርክር ስትፈጥር ምናልባት ገጠማችሁ ከሆን የመጀመሪያ በር ለመዝጋት ከከለፍ አልቀበልም ይላል።
ከሰለፎች ተውሂድን ሶስት ቦታ የካፈ ከሰለፍም የሚጣጣ አይደለም። ቅድም እንዳልኩ ሰለፎችም ሶስት ቦታ የካፈሉበት ተገኝተዋል ነው። فقال وشهادة أن لا إله إلا الله فيها الإلهية وهي الأصول الثلاثة ትባላለች። ተውሂድ الربوبية አለበት፣ ተውሂድ الألوهية አለበት፣ ተውሂድ الأسماء والصفات። እንዴት ነው የቱ ጋ ነው ካልክ ይኸው وهذه الأصول الثلاثة تدور عليها أديان الرسل እነኚህ ሶስት መሰረታዊ የሆኑ ነገራቶች አሉ። تدور ይሽከረከርባታል፣ عليها እሷ ላይ أديان الرسل የሩሱሎች ዲን يعني እንደ remote ነው የሚሽከረከር ከመጀመሪያ ጀምሮ እስከ መጨረሻ ያለ የሩሱል ሃይማኖት አሊያም የኢስላም ሃይማኖት ዲን يعني እነኚህን ሶስት ቁልፍ ነገራቶችን ይዞ ነው የሚሽከርከረው። وما أنزل إليهم وهي الأصول الكتا ማለት الكبار التي دلت عليها وشهدت بها العقول والفطر يعني ይሄ አቅልም ያመነበት ፊጠራም ያመነበት عقلا سليم ማለት ነው ያመነበት እንደዚህ ነቅልና ሰም ያረጋገጠው ነው ብለው ይላሉ። وهذه الكلمة الطيبة ይቺ كلمة الطيبة كلمة التوحيد ናት። لها شروط መስፈርትም አላት። لا بد من تحصيل شروطها ይህን ስናምን ሸርጧንም አሟልተን ልናምን ግድ ይለናል። حتى تنفع قائلها ባለቤቷን ልታገለግልና ልጠቅመው ከተፈለገ مجرد كلام باللسان ዋጋ የለውም አገልግሎት ስለሌለው ማለት ነው። لا بد من تحصيل شروطها حتى تنفع قائلها وهذه الشروط ذكرها الشيخ حافظ حكمي في السلم ክታብ ሱለም ነዝማቸው ላይ እነኚህን ስንኝ ላይ ነስረን ወሽዕረን ነው ያለው። شروط لا إله إلا الله በማስቀመጥ ሽዕርም አለ ሽዕርም አለ ማለት ነው። ስድ እንደዚህ ነስር የሆነ ክታብ ሸርጥ አድርጎ አስቀመጡ በርካታ ዑለማዎች አሉ። በስንኝ በሽዕርም ያስቀመጡ አሉ። ከነኚህ ከነዝሞች መካከል ሐፊዝ ሐከም في السلم ላይ ክታበ ሱለም ማዕሪጀል ቀቡል በሚል ሸርተውታል። ሱለምን ነዝም ነው ማንዙማ ነው በዛው በሽዕር ማለት ነው። በዛው شروط لا إله إلا الله አስቀምጠዋል። መጨረሻ ላይ ነው የሚመጣ። من قالها معتقدا معناها وكان عاملا بمقتضاها في القول والفعل ومات مؤمنا يبعث يوم الحشر ناج آمنا ይላል። ሰዓቱን ለመጠቀም በዛው እንሄድበት። من قالها لا إله إلا الله ያለ معتقدا አምኖ ማለት ነው። ማን በ لا إله إلا الله ትርጉሟን ኢዕቲቃድ አድርጎ የምታጸድቀውና እንደዚሁም የምታወግዘውን ነገር ሁሉን ይሄን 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 ነገር አሽቀንጥረ ታነሳለች፣ እንዲህ እንዲህ ያለን ነገር ደግሞ ታጸድቃለች ብሎ ለ لا إله إلا الله የሚፈለግላትን ነገር በቀጥታ ያመነና ያጸደቅ አሉ። وكان عاملا በዛ በንግግር ብቻ አይደለም፣ ንግግር የሙናፊቅ ባህሪ ስለሆነ ማለት ነው። በከላም በምላስ ተናግሮ በልብ አለማመን የንፍቅና ጸባይ ነው። وكان عاملا ሰሪ ሆኖ ተገኘ። بمقتضاها እሷ በምታስፈርደው ነገር በቀጥታም ይተገብራል ማለት لا إله إلا የምታስፈርደው ነገር አለ፣ የምትከለክልህ ነገር አለ፣ የምታዘህ ነገር አለ። በዛው ተግባሪ ሆኖ ተገኘ አሉ። في القول በንግግርም والفعل በተግባርም ومات مؤمنا በዚህ እምነቱና አሊያም በዚህ ባመነበት ልክ ሆኖ ሳለ يعني አማኝ ሆኖ አኼራ አለፈ። يبعث ይህ ሰውዬ ይቀሰቀሳል። يوم الحشر ያኔ የሐሽር ዕለት ناج آمنا ፈላና ነጃ የወጣና እንዲህ ሰላም አምን ካገኙ ባሮች ተሰልፎ ይመጣል። أولئك لهم الأمن الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون ብሎ አስቀመጣል። በተውሂዳቸው ሽርክን ያልቀላቀሉ የማይደባልቁ ጥርት ያለች የተውሂድን ቃል አምነው ኢኽላሳቸው በዛው ልክ አድርገው ያመኑ አካላቶች ዱንያም ላይ አኼራም ላይ አምን አለላቸው ሲል الله جل وعلا አስቀምጧቸው ነግሮን ነበር ታሪካቸው። እዚህም ጋር يبعث يوم الحشر ناج آمنا فإن معناها الذي عليه دلت يقينا وهدت إليه ያው በተወሰነ ወደ እንትኑም ለመተነተን ፈለጉ። فإن معناها የ لا إله إلا الله ማዕናዋ ትርጉሟ الذي عليه እሷ ያለችበት ማለት ነው። ማለት عليه እሷ ልትኖርበትና እንዲሁም ልትገኝበት የሚገባ የሆነ ልትሰጠው የሚገባ የሆነው ትርጉሟ دلت يقينا ያለ ምንም ጥርጥር ያለ ምንም شك ريب ሳይኖር የምታመላከትበት የሆነው ትርጉሟ وهدت إليه ወደሱ የምትመራበት የሆነው أن ليس بالحق إله يعبد ይህ ነው ማለት ትክክለኛ ትርጉሟ። فإن معناها الذي عليه دلت يقينا وهدت إليه ምንድን ነው ካልከ أن ليس بالحق إله يعبد። بالحق ብለው ሽዕሩም ላይ ሐቅን አስገብተዋሉ። أن ليس እንደሌለ ማመን ነው። بالحق إله يعبد የሚመለክ አምልኮ የሚገባው አምላክ እንደሌለ በእውነታ ማለት ነው ማመን ነው። ይሄ ጥሪ አጠር ያለ አጭር የሆነ አጠር ምጥን ያለ ትርጉሟ ነው። إلا الإله الواحد المتفرد በቃ أن ليس بالحق إله يعبد إلا الإله الواحد المتفرد ብቸኛ የሆነው አምላክ በተናጠል ነጥለህ ማለት ነው። አምልኮ የሚገባው ይህ ጌታ ብቻና ብቻ ነው ብሎ ማመን ነው። ከሱ ከግራ ቀኝ ከፊት ከኋላ የሚለጠቅለትና የሚቆምለት የሚጋራው የለም የሚለው እምነት ትርጉማን ይሆናል። بالخلق والرزق والتدبير جل عن الشريك والنظير። ያው የተውሂድ ክፍሎችን ደግሞ ገቡ። بالخلق ይሄ ተውሂደ ሩቡቢዩ ነው አይደል? بالخلق በመክለቅ፣ والرزق በመርዘቅ፣ وبالتدبير ነገራቶችን በማከናወንና በማስተባበር፣ جل عن الشريك والنظير። جل ማለት تنزه ማለት ነው። يعني ተለቀ ማለት ከውስጡ ያለበት ምንድነው? نزه ማለት ነው። جل تعالى ማለት ነው። عن الشريك والنظير ከባለንጣና አሊያም ከቢጤ የጠራና የላቀ ሆነዋል ጌታችን አሉና شروط لا إله إلا الله ን አጠር ባለ መልክ ሊያስቀምጡት ነው። وبشروط سبعة قد قيدت وفي نصوص الوحي حقا وردت فإنه لم ينتفع قائلها። وبشروط سبعة አሉ በሰባት መስፈርት قد በእርግጥ قيدت ታስራለች፣ እንዲህ ታጥራለች ማለት ነው። لا إله إلا الله እንዲህ ተከባለች፣ ታስራለች። وفي نصوص الوحي እነኚህ ደግሞ ሰባቱ መስፈርቶች ሰባቱ ሽሩጦች نصوص الوحي ላይ حقا وردت ከኋላ እንዲህ ለቃቅመን ሰባስበን ያመጣነው ነገር ሳይሆን وفي نصوص الوحي በወሕይ ንሱሶች ማለት ነው። በወሕይ ንሱሶች حقا وردت ተገኝታለች ማለት ነው። በወሕይ ንሱስ ማለት ቀጥታ ሰማያዊያዊ በሆነ አሊያም መለኮታዊ ራእይ ላይ ንግግር ላይ የተገኘ ነው ማለት ነው። ምናልባት التوحيد ينقسم إلى ثلاثة أقسام توحيد الألوهية፣ توحيد الربوبية፣ توحيد الأسماء والصفات በሚል ቁርአን ተናግረዋል። የሐዲስስ የቱ ጋ ነው የተናገረው ብለህ ብትጠይቀኝ ሊያመጣልህ አይደለም። እዚህ ጋር መረዳት ያለብህ نصوص الوحي ላይ توحيد الربوبية የሚያስፈርድ አንቀጽ እንዳለ፣ توحيد الألوهية የሚያስፈርድ አንቀጽ እንዳለ፣ توحيد الأسماء والصفات የሚያሲዝ ተውሂድ ማለት አንቀጽ እንዳለ ቁርአን ውስጥ እርግጠኛ ነን፣ እናምንበት አለ ማለት በተናጠል። ያ ሲባል ደግሞ التوحيد ينقسم إلى ثلاثة أقسام ብሎ አላለም ማለት አያሲዝም ማለት ነው። በቤቱ ነጥሎ ነጥሎ አስቀምጦታል። ይሄ توحيد الربوبية ነው፣ ይሄ توحيد الألوهية ነው፣ ይሄ توحيد الأسماء والصفات ነው ብለው ሚያውቁ ሊቆች አውጥቶታል ሙፈስሮች ማለት ነው። ስለሆነም وفي نصوص الوحي حقا وردت ብለን እንላለን እኛ ማለት ነው። ተውሂድ ሶስት ቦታ በመካፈሉና አሊያም ይህን ሸርጥ በያዘ መልክ ማለት ነው፣ ሰባቱንም በያዘ መልክ ዞሮ ማለት ነው። ለሰባቱም የቁርአን አንቀጽ አስቀምጠዋሉ፣ ንሱሶች አሉ። ለሶስት ቦታ ይካፈላል ብለን ላልነው መረጃ እንደሆነልን በዛውም ለመስፈርቱም በዛ نصوص الوحي ላይ እናገኝለታለን። فإنه እነሆ አሉ لم ينتفع አይገለገልም አይጠቀምም قائلها ባይ لا إله إلا الله ን የሚልና የሚል ሰው አሊያም የሚናገር ሰው ተጠቃሚ ሊሆን አይችልም። بالنطق በንግግር በቃል ብቻ ማለት ነው። إلا ሲቀር حيث يستكملها እነኚህን ሰባት መስፈርቶችን ያሟላ ጊዜ ሲቀር በቃል ብቻ ሊጠቀም አይችልም። እነኚህ ሰባቱ እነማን ናቸው ከተባለ والعلم واليقين والقبول والانقياد فادر ما أقول والصدق والإخلاص والمحبة وفقك الله لما أحب ይላሉ። ለእያንዳንዱ ግን ነጥብ ይዘው ሼኹ ዒልም ላለው ብዙ በተናጠል ሊያወሩልን ሊያወሱልን ነው። ዒልም ብሎ ማለት እንዲህ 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 ነው ይላሉ። ለሰባቱም ይኸው ርዕስ ይዞለት الشرط الأولى፣ الشرط الثانية፣ الشرط الثالثة እያሉ ለእያንዳንዱ በሚቀጥለው ላይ ያስቀምጡታል። አሁን ግን يعني ኢጅማል ነው። ይሄ عادة المتقدمين ነው። ብልሆች አሊያም ጮሌዎች አንድን ቃል ኢጅማል ያስቀምጡትለትና ከዛ ደግሞ በተናጠል ብትን ያደረጉት አድርገው ዝርዝር አድርገው ያመጣሉ ከኋላ ማለት ነው። والعلم ዒልም ነው። واليقين የቂን ዒልም ማለት معنى لا إله إلا الله ና የምታስፈርደውን ነገር ማወቅ ነው ማለት ነው። ከዚህ የቁርአን አንቀጽ አለ ቀጥታ ዒልምን በተመለከተ የመጣ ማለት ነው። የቂንም በዛው ልክ በ لا إله إلا الله የቂን እርግጠኛ ሆነ በየቂን ማለት ነው ልትቀበል ነው የ لا إله إلا الله ን ሙቅተዳት።
ሶስተኛው ቀቡል ነው። ላኢላሃ ኢለላህ የምታስፈርደው አሊያም ከሊመተ ተውሂድ የምታስፈርደውን ነገር ትቀበላለህ። ያኒ አልቀቡል አልካሚል አሊያም አልሙናፊ ሊረድ፣ መመለስ የሌለበት 100% መቀበል ተቀብሏል የሚያስቢል አቀባበል ልትቀበል ነው ማለት ነው። ረድ የሌለበት፣ ማውገዝ የሌለበት። ወልኢንቅያዱ መጎተት ማለት ነው። እዛ ላይ ለላኢላሃ ኢለላህ ህግጋት ታዛዥ ሆነ መርሀባ ብለህ የምትታደርና የምትጎተት መሆን ነው። ወልኢንቅያዱ ፈድር ይወቅ ማዕቁል የሚለውን ነገር ያኒ ይወቅልኝ ተቀበለኝ ይላሉ። ይሄ ተማሙ የሺዕሩ ማማያ ነው። ወልኢንቅያዱ ፈድሪ ማዕቁል ከላኢላሃ ኢለላህ ማዕቁል ፈድሪ ማዕቁል የሚለው አንድ መስፈርት ሆኖ አይደለም፣ እንዳትቆጥሩት፣ የእንትኑ ማማያ አድርጎት ነው። ሌላ ወስድቅ ስድቅ ነው ማለት ነው። አንደኛ ዒልም ሲሆን ሁለተኛው የቂን፣ ሶስተኛ ቀቡል ነው፣ አራተኛው እንቅያድ ነው፣ አምስተኛው ስድቅ ይሆናል ማለት ነው። ወስድቅ ወልኢኽላስ ስድስተኛው ኢኽላስ ነው። ወልመሐባ ሰባተኛው መሐባ ይሆናል። አለል አቀል ማለት ነው። ወደ 8 ያደረሱ አሉ፣ ወደ 9ም የሚያደርሱ ዑለማዎች አልጠፉም። ዋናው ግን ጀማሂር ዑለማ ቢሹሩጥ ላ ኢላሃ ኢለላህ የተሰማሙበት ስምምነት 7 የሚለው ነው። እስከዚህ ያለው ነው እስከ መሐባ። ወፈቀከ አላህ፣ አላህ ይግጠመህ አሊያም ይግጠመኝም ይግጠመንም ሊማ አሐባ አላህ ለሚወደው ነገር አላህ ይወፍቀን። መሐባ አስፈላጊ ነው። በእነኚህ በሰባት መስፈርቶች ላኢላሃ ኢለላህ ተገድባለች፣ ታጥራለች፣ እንዲህ ተዋቅራለች ማለት ነው። ወቀድ ቁይደት هذه الكلمة الطيبة بقيود ثقال። ወቀድ ቁይደት ተጠናከረች አሊያም ታሰረች። هذه الكلمة الطيبة ይቺ كلمة الطيبة كلمة لا إله إلا الله ናት። بقيود በ قيود፣ قيود ማለት ሸርጥ ማለት ነው፣ በመስፈርት ማለት ነው። القيود هو الشرط። በ ثقال ጠንካራ የሆነ በገመድና አሊያም ጠንካራ በሆነ መስፈርት። هي أثقل على من أضله الله من الجبال። ምናልባት ላገራለ ሰው ቀላል ነው፣ ገር ነው ብለን ሰህል ነው ብለን እንላለን። ነገር ግን እነኚህ ሰባት መስፈርቶች አላህ ላጠመመውና አላህ መንገድ ላሳተው ሰው عياذا بالله أثقل من الجبال። እንግዲህ ዳገት ተራራን ከትከሻ ላይና አሊያም አንስተ መሸከም ማለት ይከብዳል። እሱን ተውና ቀለል ያለም ነገር መሸከም ይከብዳል። ይሄ ምሳሌ ነው። ከዚህ የበለጠ ትከብደዋለች ማለት ነው። እንግዲህ አላህ ዳል ሙድል ያደረገው ሰው ማለት ነው። هي أثقل على من أضله الله من الجبال وأشق عليه حملها من السلاسل والأغلال። ብረት የሆነ አሊያም ካቴና እንደ ሰንሰለት የሆነ ነገር ሰብስበ ስትሸከመው በጣም ይከብዳል። ከአንድ ቦታ አንድ ቦታ እንትን ማድረግ ሐምሉ ማለት በዛው ልክ ከባጅና እንዲሁም አስቸጋሪ ትሆናለች። በማን ላይ? መን አደለሁ ላህ عياذا بالله። أما من وفقه الله አላህ ያገራለት አላህ ለዚህ ያበቃው ሰው وهداه የመራው ያቃናው ቅን የሆነ ሰው ويسر له سبل النجاة የነጃት መንገዶች ፈላህና ነጃ የሚወጣበትን መንገድ ያሳየው እንደዚሁም ጡቅማ የተደረገለት ሰውማ وجعل هواه تبعا لما جاء به رسوله ومصطفاه እንደዚሁም ደግሞ የሚከተልበትን ራእዩን ማለት ነው አሊያም የሚከተልበትን መስመር ማን አድርገዋል? ነቢዩ የመጡበትና አላህ ያስቀመጠውን መስመር ያሰመረው እሱን ምክንያት አድርጎ የሚንቀሳቀስ ሰውማ هواه تبعا لما جاء به ስሜቱን አይከተልም፣ በስሜቱ አይነዳም፣ አይገፋም ማለት ነው። به رسوله ومصطفاه فهي أسهل عليه وألذ لديه من العذب الزلال አሉ። ያ ሱብሃንአላህ ምንድን ነው እዛ ጋ መን አደለሁ ላህ አላህ ላጠመመው ሰው ይነኝን የላኢላሃ ኢለላህን ህግጋትና መስፈርት መቀበል ማለት أثقل من الجبال وأشق عليه حملها من السلاسل والأغلال ብለን ነበር። ከሰላሲል ከአግላል የበለጠ ይከብዳል ብለን ነበር። አላህ ያገራለትና የወፈቀው ሰው መንገዱንምና እንደዚሁም ቀጥታ ብርሃኑን መንገድ ያሳየው ሰውማ ከሱ ለሱማ ከሱ ዘንድ ቀለል ያለ ገር የሆነ ነው አሉ። ወአለዙ ለደይህ ከሱ አለዝ ጣፋጭ ናት አሉ። ሚነል ዐዝቢ ሚን ሸራቢል ዐዝቢ ጣፋጭ ከሆነው ከመጠጥ አዙላሊ ማለት አዙላል አልማዑ አልአዝቡ አሳፊ ማለት ዙላል ማለት ጥርት ያለ ማሕድ ንጹህ የሆነ ማለት ነው። የተጣራ ምንም የተቀላቀለበት ነገር አለ ብለ የማትለው ጣፋጭ የሆነ መጠጥ ሲመጣ እንዴት ነው ትረካበታለህ፣ ትደሰትበት፣ ቀበል አድርገህ ነው የሚጠጣው አይደል? ከሱ ዘንድ አርኪ ነው፣ መሳጭ ናት። من العذب أي من شراب العذب ጣፋጭ ከሆነ መጠጥ ትቆጠራለች። እንዲሁም ደግሞ زلال ከሆነው ንጹህ صافي ከሆነው ማለት الزلال الماء العذب الصافي البارد ቀዝቀዝ ያለ የሚያረካ እንደዚሁም ደግሞ ነገራቶችን ቀጥታ ከማሳየትና እንደዚሁም ልትሄድበት ከበር ከመስጠት ታይቶ አሁን የላኢላሃ ኢለላህ እንትን ጠጥተው በልተው እንደዚህ የምትረካበት ማለት አይደለም። አንተ ከበላ ከጠጣ በኋላ ታርፋለህ፣ ትረካለህ፣ ትደሰታለህ። ይህን ያገኘ ከሆነ ደግሞ አቅጣጫዎችን ያሳይሃል። በዛው ሄደህ ትገለገላለህ፣ ከጥመት ትሪቃለህ፣ በዛው የምታገኝ ይሆናል። ولا عجب فوصية الله تعالى لعباده هي كلمة التوحيد الفارقة። ولا عجب ማለት يعني ነገር عجب لا بأس ولا إعجاب ማለት ነው። የምንገረምበትና የምንደነቅበት ነገር አይደለም። ዋናው ስጦታ ችሮታው የአላህ ተውፊቅ ስለሆነ ማለት ነው። فوصية الله تعالى لعباده هي كلمة التوحيد الفارقة بين الكفر والإسلام ናት። قال تعالى شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تفرقوا فيه ሲል ያስቀመጠው ወስያ ኑዛዜ ነው። ለሁሉም የሚለቀቅ ወስያ አድርጎ ዋዕዝ አድርጎ ያስቀመጠው ነገር ነው እያሉ በዚህ ይዘጉታልና وهذه الشروط هي ብለው ለእያንዳንዱ ለሰባቱ ከቁርአን ከሐዲስ እንደዚህም ከሰለፉነ ሳሊህ ፈህም እንዴት እንዳገናኙት እንዴት እንዳመጡት የሚያስቀምጡበት ርዕስ ይኖራቸዋል። الشرط الأول العلم ብለው ሊሉ ነው።
ወሲየቱላህ። ወሲየቱላህ።
ወሲየቱላህ።